ምንም መናገር አያስፈልግም። ጠዋት ሲነጋ ውልቅ ማለት ነው። ካላስ።
ይሄ ጥህሎ ይባላል። በትግራይ ክልል እንዴት ተወዳጅ ምግብ መሰላችሁ! ደግሞ እኮ ስላልተመቸኝ እቃዋን አላመጣኋትም። ኑ ብሉ እስቲ ብሉ። ነይ፣ እንዴት እኮ እንደሚጣፍጥ ኑ ብሉ።
ታዲያ አንቺም ይሄ እንጥላል ነው ጥሎ ያልሽው ምግብ ብይ እንጂ።
ጸገም የብሉ።
እሺ፣ አሁን በመጀመሪያ
ወይ ብቻ ለአራተኛ ጊዜ ጥሪያችን አክብራችሁ ሰላማጣችሁ እንዳትለን። ቆይ ስብሰባ ነው ዝብዘባ ነው አንተ የያዝከው?
ቆይ ለምንድን ነው የሰበሰብከን? ሀዬ ብቻ ትልቅ አጀንዳ ይዘህ እንዳይሆን።
አይ ሀዋዬ፣ እንደው ለስሙ አጀንዳ ብለው ይዘው ይገባሉ እንጂ ቀድሞውንስ አጀንዳ የታላቸው ብለሽ ነው?
ወይ እዚህ ያለምንም ስራ ሀ ብለን ከቀረን አይቀር ምን አለ አባሏንም ባይከላክለን።
ድሮስ ለጥቅማቸው ይሰበስቡናል እንጂ እኛ ስንጠቀም መች ደስ ይላቸዋል።
ውይ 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 ውይ! ይህ ግን አባት ተብዬ ግን ምን አይነት በስጋ የተጠቀለሉ ዳጣ ነው የላከብኝ? ምን አይነት ሰው፣ ምን አይነት ጉዶች ናችሁ እንዴ? ፋታ የሚባል ነገር የላችሁም እንዴ?
ዳጣ ስትል ጥሬ ስጋ አላማራላችሁ?
ይኸውልህ ኦርኬሎ፣ ከአጀንዳው እየወጣ ነው።
አዋ ድንጋላለች አዛነ መቼ ነው ግን እንደ እህትና እንደ ወንድም ቁርጥ የምናደርገው?
አሁንስ እንደውን የመቁረጥ አማረኝ። እስተ መቼ እንዲህ በሰው ሀገር ተጠብሼ ልኖር?
አቦ የምትለውን በለንና በጊዜ ሸኘን። ቆይ ለምንድን ነው በአስቸኳይ ፈልጋችኋለሁ ያልከን?
ይኸውላችሁ ይሄ ስብሰባ formality ብዙ ባይኖረውም ግን ዝም ብላችሁ እንደ ፈረስ ድግስ እንድታደርጉት አልፈልግም። እጃችሁን በማውጣት መመለስ ወይም መጠየቅ ትችላላችሁ።
ቅብጥብጥ ሲያረገንም አይደል እንዴ እጃችንን አውጥተን ተላይ ተወንበሩ ተሰቀልናችሁ በኋላ ዛሬ ላይ ዝቅ ብላችሁ የእኛን ጥያቄ መመልከት ተሳናችሁ።
አሻ አፈ ቁርጥ ይበልልሽ።
አቦ የሰውዬ እውነትም ቁርጥ አምሮታል መሰለኝ። ወይ ካልሆነ ለምን ስብሰባውን ረግጣ አትወጣም? ከፈለክ እኔ ያንተንም የኔንም ጨምሬ ማጨብጨብ እችላለሁ። ያው እሷ ሲታጨበጭብ ተከትዬ ማጨብጨብ አይቀርም ብዬ ነው።
አልገባኝም። አጨብጫቢ ነሽ እያልሽ ነው እንዴ?
እና እንደዛ ካልሆንሽ እዚህ ምን ትሰራለሽ?
ውይ ኧረ እንዴት አይነት ነገር ነው ያለው! ውይ ውይ እንዴ ሰው እንዴት ነው ቆይ ከእናንተ ጋር የሚኖረው እንዴ? ምንድን ነው እንዲህ የሚያደርጋችሁ? እኔ ይኸውልሽ እንደውም ጨጓራዬ በእናንተ ምክንያት ማለት ነው ምንም አለመሆኑ Guinness Record Book ላይ መመዝገብ አለበት። እንዴ በእናንተ ምክንያት እኮ የሚያልፈው የሚያገድመው እኮ አዘነ ጨጓራ ዱለት ሆነ ይሸተናል፣ ጥብስ ጥብስ ይሸተ አይሸተም ሸተተ እኮ ነው ያሉኝ። እንዴ ለምንድን ነው ሰው እንዴት ላለመግባባት ብሎ ከራሱ ጋር ይግባባ? እንደገና ምን አይነት ትርምስ ናችሁ እንዴ?
ሰላም ነው? ሚረዳ ነገር አለ አንተን?
እዚህ አካባቢ ነበር የተባልኩት መሰለኝ።
ሳስበው ቤት ጠፍቶብህ ይመስለኛል።
እንዳሰብከው ነው። አቦይ ፍሬውን ታውቃቸዋለህ እንዴ?
ማን አልከኝ?
ተወው እሺ፣ እሱን አዘነ ለእርሳቸው ልጅ ነው።
ቆይ አንተ ማን ነህ?
ገብረትንሳኤ አዘነ ፍሬው ይባላሉ። የአዘነ ልጅ ነኝ።
ሀሹ አሁን ገና ነገር መንገድ ሳተ። የማን ልጅ ነው ያልከኝ?
የአዘነ ልጅ ነኝ።
እስቲ በቃ እንግባ እስቲ።
እኔ ያዘነ ልጅ ግን እናንተ
እኔ ደግሞ እህቱ ነኝ። እሷም
እኔ መናገር እችላለሁ። እኔ ሀዋ እባላለሁ። ያዘነ እህት ነኝ።
ኦርኬሎ ይባላለሁ።
ያዘነ ወንድም ነኝ።
አልገባኝም። ቆይ እዚህ ቤት ህዳር 29 የተከበረ ነው እንዴ?
ናጀሬዎች።
አባዬ።
ምንድን ነው ያልከው? ምንድን ነው ያለው?
ልጅ እኮ ነኝ ገብረ ትንሳኤ።
ቁጭ በል ቁጭ በል። የእነዚህ ሳያንስ ደግሞ አንተ ጥቃቅንና አነስተኛ መጣህብኝ። ማነህ? ቆይ አንተ ማነህ ያስገባው?
ምን ሆነ ነው ልጁን የምታሳቅቀው? ነውር አይደለ እንደ?
አያልቅበት። አንተ እኮ አያልቅብህም። ደግሞ እሱንም ልጅ አይደለም ብለህ ካዳ።
ስለምን መካር ነው የማወራው?
እኮ ሲጀመር እኮ ልጁ ራሱ አባቱን ቁርጥ ነው የሚመስለው።
አይገርምም? ልል ስል ቀደመች።
ውይ ኧረ ውይ ውይ! ኧረ ምንድን ነው እዚህ ቤት ሀዘን ያለ ይመስል ውይ ውይ አታስብሉኝ እንዴ! ስለምን ልጅ ነው የምታወሩት? በቃ እኔ ወንድምና እህት ልክ እንደናንተ እንደሌለኝ ልጅም የለኝም፣ አላቅም። እኔ እንደውም ወፍ ዘራሽ ነኝ። በቃ እንዴ እናንተ እኔን ልታሳብዱ ነው እንዴ ቆርጣችሁ የተነሳችሁት? አትየኝ ፈጣጣ አይን ይጥፋ። ቆይ ማን ነው ያስገባው ይሄን ልጅ?
እኔ ነኝ በር ላይ ቆሞ ሳየው ጊዜ ይዤ የገባ።
ገደል ግባ፣ ገደል ያስገባ የእናቴ አባቴ አምላክ። ምን አግብቶ ነው አንተ የምታስገባው? አንተ ራሱ በስርዓቱ እዚህ ቤት መግባት መች ተረጋገጠ? እ?
ቆይ ኧረ ዝም በሉት። ልጅ አይደለም ብለህ ልክር ነው እንዴ?
ህፃን ነህ ብዬ ምተውህ እንዳይመስልህ። የተወለድክ መቼም አንተ አትወለድም፣ ወፍ ዘራሽ ነህ። ግን ይሄ የሚያጓጓ ጆሮውን ገንጥዬ ሳላስወጣ ውጣ ውጣ፣ ከፍ ናውጣ።
አዘነ ኧረ ተው እባክህ ልቦና ግዛ። እኛን የአባትህን ሽንቶች እህት ወንድሞች አይደላችሁም ብለህ መካድ ሳያንስ ጭራሽ የገዛ ሽንትህን ልክድ ነው።
አይ ምን ነው ትንጓለል ባልጠፋ ምሳሌ ሽንት ይህ።
ወርኬ ደግሞ በእኛ ሀገር እንዲያ ነው የሚባል። አሁን ምሳሌ አንተ ሀዋና አዘነ ለእኔ አባቴ ሽንቶች ናችሁ። ያው እህትና ወንድም እንደማለት ነው። ያው እኮ ነው።
ኧረ እና የመጣውን ሁሉ ልጄ ነው እያልኩ መቀበል አለብኝ? ስታዩ ይሄ ማደጎ ይመስላል ወይስ NGO ነው? እ?
እንደዚህ ከሆነማ እኔ ጋ እኮ ማስረጃ አለ። ይኸው እርጉዝ ሆና እናቴና አባዬ የተነሳችሁት ፎቶ።
እኔ አላቅም። Photoshop ቢሆንስ እንዴ? የሰው ስም በ Photoshop ያጠፉ የለን?
አይ ይሄ ፎቶ ነው ኢራጅ ነው። አጥንቱ ሁላ ጊጢጢጢ አለ እኮ። አይ አዛነ።
አንተ ታጥንትና ተስጋው ምን አለህ? ዋናው ነገር ፎቶ ላይ ያለው ሰውዬ ራሱ አዘነ መሆኑ ነው።
እኮ እራሱ እኮ ነው። ደግሞ እንዴት እንዳቀፋት ተመልከቺ።
አሁን ነው እንጂ ነቃፊ የሆነ፣ ድሮ እኮ ሴቶችን አቃፊ ነበር።
እንዴ ንግስቲ።
ስለዚህ ይኸው የእናቴን ስም ጠራ። ስለዚህ አምኗል ማለት ነው።
አይ ማሙሽዬ፣ የወንድማችን ችግር እኮ እውነቱን የማወቅ ሳይሆን እውነቱን የማመን ነው።
እኔ አላቅም። Photoshop ቢሆንስ እንዴ? የሰው ስም በ Photoshop ያጠፉ የለን?
እሱ ማን ነው?
እኮ አፌ ቁርጥ ይበልልህ እኮ።
እኔ እኮ ይህን ፎቶ ነው Photoshop ነው ያልኩት። ቆይ ፎቶ ቤት አይደለ እንደ የተነሳችሁት?
እኔ ከመወለዴ በፊት ትግራይ ክልል አዲግራት ከተማ ውስጥ ነው የተነሱት ፎቶ።
እዛ ትግራይ ድረስ ሄዶ ነው የወለደ።
ትቀልጃለሽ እንዴ? እሱም እኮ የአባቱ ልጅ ነው። አቦ ወንድሜ ይመችክ። እህት ለመሆን መጥቼ አክስት የሚለውን ማዕረግ ጨመርክልኝ። አቦ ይመችክ ሳ።
እኔም አጎት ስላስባልከኝ በጣም ደስ ብሎኛል።
አጎቴ።
ወይ የኔ ድንቡሽቡሽ።
አክስቴ።
ወይ አካላት።
አባዬ።
እበት ያስበላ አባቴ አትበለኝ። የት ታውቀኛለህ? አታ አባቴ አትበል። አንተ የወለደህን አባት ሂድና ፈልግ። እንዴ አትየኝ ደግሞ ዝቅ በል። አባቴ ይላል እንዴ ከሰል።
ኧረ እባክህ አንተ ልጁን አታሳቀው። Maaloo gurbaa suuta jee nyaadhu። ከማን ጋር ነው የምትሻማው? ከራስህ ጋር ነው?
ሲተዩ ሀዋ እርቦት ይሆናል እኮ። አፈር ልብላልህ የኔ አባት።
ይህን የመሰለ ጸዳ አፈር እያለ አፈር ምን አመጣው?
እኔ የምለው እናቴ የት ነው ያለችው?
ምን ነው ፈለግካት እንዴ?
እስቲ ነገሩን ተውና ምግብ ብላ ብላ።
ማሙሽዬ ግን እዚህ ያመጣህ ማን?
እናንተ ቆይ ለምንድን ነው ይህን ጥያቄ የምትጠይቁኝ?
አክስቱ ስለሆንን ነዋ።
አሀ እሱም አክስቴ ነው።
አቦ ይሄ ልጅ የለየለት አሽሟጣጭ ነው ሳ።
አይ እዚህ እኛ ተቀብለናል።
ኧረ እስቲ ቆይ እባክህ አንተ ደግሞ ለመቀበል አትንቀልቀል።
ቆይ ልጁ ፊት አይሆንብንም ትንጓደድ።
ተናገሯ። ምንድን ነው የምትደባበቁት? ገና ከመምጣቴ ምስጢር ጀመራችሁ እንዴ?
በልተህ ብታወራ አይሻልህም? ወሬ የት ይሄድብሃል?
በሉ በሉ ስርዓታችሁን ብትይዙ ይሻላችኋል።
ማለት እኮ አንተ ነህ እኛን ስርዓት የምታስይዘን።
ቆይ እናንተ ሲጀመር ማን ናችሁ? እዚህ ቤት ምን ትሰራላችሁ?
እኔ ምን አልኩ? የሆነ ሴራም አለ።
አያዘነ በዚህ አሎን ስለው በዛ ዞረሽ መጣሽ።
ማንም አባቴ እንዲናገርብኝ አልፈልግም። እንደውም ከአባቴ ቤት ውጡ።
እኔ ያዘነን ባህሪ መች አጣሁ ብላችሁ ነው? እኛ ተዚህ ቤት ተማረን ብን ብለን እንድንጠፋለን ብሎ ነው ሆን ብሎ ይሄን ልጅ የላከብን።
ደሞ እኮ ምንም እንዳላወቀ ይሆናል። በሱ ቤት ኢና ሀዋ ምንም አልገባኝም አይደል?
ግን ቆይ ይህን ፎቶ እንዴት አብሮ ሊነሱ ቻሉ?
ፎቶ ቤት ሂደው ልበል? አንተ ነቃ ለማለት ሞክር እንጂ ዘመኑ እኮ የቴክኖሎጂ ነው።
የተንኮል ነጂዎችም ጭምር እንጂ ምን የቴክኖሎጂ ብቻ ሀዋ። ለማንኛውም ሳይቀድመን መቅደም አለብን።
እና ምን እናርግ ነው የምትሉት? ሕፃኑን አንጠልጥለን እናውጣ እንዴ? ደግሞ ጥርጣሬያችን ውሸት ቢሆንስ?
ለማንኛውም ተመካክረን የሆነ ነገር እስከምናደርግ ድረስ ሁላችንም በጥርጣሬያችን ብንቆይ መልካም ነው።
ግን እኮ ልጁ ያዘነ ይመስላል ብላችሁ ነበር።
ምኑ ነው ይሄ አዘነን የሚመስሉ? እንደውም ይኸውላችሁ የሆነ ተንኮል ተንኮል ነገር ሸቷል።
እስኪ እናንተ ደግሞ አቸኩሉ፣ ተረጋጉ።
እኔ ግን ከመቀደማችን በፊት ቸኩለን ብናጠራ ባይ ነኝ።
ምን እንዳያመጣ ነው? ገና ለገና ሕፃን ልጅ ይዞ ስለመጣ ምን ይፈጠራል?
የእኔ ጥርጣሬ እኮ ይሄ ልጅ ለምን ወራሽ ሆኖ መጣ የሚለው ነው።
እንዴ ወራሽ ነው እንዴ ለካ ልጁ?
እና እኛ አባት ወራሽ ተብለን መስሎኝ የእነሱን ዕዳ እየከፈልን ያለ ነው።
አባትሽ ዕዳ አለባቸው እንዴ?
የእሱን ዕዳ ለመክፈል ብዬ መስሎኝ ለልጅ እንኳን የማወርሰው ነገር ያጣው።
እቺ ሴትዮ ሌላ ነገር አማጣች። ልጅ አለሽ እንዴ?
ኦኬ ወተት ነጭ ነው። እሺ አሁንስ ገባ?
ገብቷል። ግን እኮ አንዳንድ ስልባቦት ሲበዛ ብጫም ይሆናል።
አንተ አነቀዝ ጭራሽ ተኝተህልኛል። ስንቴ ነው የምነግርህ? እኔ አባትህ አይደለሁም። አንተ ልጅ አንቄ እንዳልግልህ አባትህ አይደለሁም። አባቴ አትበለኝ ከይሲ።
እንደዚህ አትበለኝ አቦይ። እኔ እኮ አንተን ብቻ ነው የምፈልገው።
ኧረ ሌላ ነገርም ፈልገህ ነበር። በል አሁን ይኸውልህ ይሄ ከነ ቦከተ እግርህ ካልጋዬ ላይ ውረድ።
እምቢ፣ እንደ አባት አቅፈኝ እንድተኛ ነው የምፈልገው። ጠረን ናፍቆኛል።
ኧረ በሽታ ጥርንፍ ያድርግህ ይጠርንፍህ። ጠረን ምናምን ትላለህ እንዴ? ጭራሽ ተነስ። ጭራሽ ያሸተኛል እንዴ? ተነስ።
አትይዘኝ።
ኧረ ተው እንጂ በእውነት ጨዋታ አማረህ። ይኸውልህ እኔ እስካሁን ሌላው የተጫወተብኝ ይበቃኛል። ሌላ ነገር አልፈልግም እንጂ ለአንተማ አላንስም ነበረ።
አንተና እናቴ የተገናኛችሁት እሷ አክስቷ ጋር ለእረፍት ስትመጣ ነው።
እንኳን እሰይ እንኳን አለች። ውጣልኝ፣ አሁን ውጣ፣ ውጣልኝ ነው ውጣ።
እኔም ማርገዟን ስትነግርህ ግን አላቅሽም ብላት ነበራ።
አሃ እና እናትህ ሆድ ውስጥ እያለ ስላላወቅኩ ትንሽ ቅር አለህ አይደለ? ውጣ፣ አይንህን ነው ማጠፋው። ውጣ።
አደይ ናት።
አደዬ
እምዬን አደይ ነው የምላት። የአረብ ሀገር process ዋ ሲሳካላት የሚይዝላት ሰው ስታጣ እኔን እዚህ አድርሳኝ ጥላኝ ሄደች።
አዝናለሁ ማሙሽ፣ እስካሁን ይህን ነገር ያልነገርኩህ እኮ ፈርቼ ነው።
እንደምትወደኝ ያልነገርከኝ ነው።
እንደውም አስተዛዝኜ ልነግርህ ነበር።
አንተ ግን ውርንጭላ ስለሆንክ ስለማስ እንደው ሞቷል። አዎ ሞቷል አባትህ። በቃ።
በቁሙ ነው የሞተው።
ምን?
እናቴ ድሮ ስላንተ ስታወራ የበቁሙ የሞተ ነው ትል ነበር።
ይኸውልህ ጩጬው፣ እኔ ማንም ትሁን ማንም እሱ እኔ አይመለከተኝም። ግን የአባትህ ነገር ከሆነ እኔን ስለሚመስል መልኩ ተመሳስሎብህ ነው እንጂ አባት መልካም ሰው ነበር። ግን ምን ያደርግ ሞቷል፣ ሞቷል። ስለዚህ የሞት ልጅ ናት፣ ውጣ።
ፉገራን ከጨረስክ ወደ ጨዋታችን መመለስ እንችላለን።
ምን?
ይቅርታ ሳይ ጨዋታ ትወዳለህ ብዬ እኮ ነው።
ያዘነ በማንም ጠረንገሎ ህፃን መጫወቻ ሆኜ ትስቃለህ እንዴ? ጥርስ ይርገብ ኩባያ። ይኸውላችሁ ዛሬ የፈለግኳችሁ ትልቅ አጀንዳ ስለመጣብኝ ነው። ተለቅ ያለ አጀንዳ።
ለነገሩ ስራችሁ ተሰብስቦ መዋል አይደለ እንዴ?
ይኸውልህ መጀመሪያ የጠዋቱ አጀንዳ ምን እንደሆነ ንገረን።
ያው እንደምታውቂው መቼም የዚህ ቤት ኃላፊ እኔ ነኝ አይደለ?
እዚህ ቤት እኮ ሁላችንም እኩል መብት ነው ያለን። ማን ነው አንተን ኃላፊ አድርጎ የሾመክ?
ምናልባት እጁን አውጥቶ ራሱን መርጦ ይሆናላ።
እኔ እዚህ ቤት ፈላጭ ቆራጭ አይደለሁም እንዴ?
እሱማ እንደምንም ብለህ አንድ ወንበሩን እዚህ የለ እንዴት አትፈልጥ እንዴት አትቆርጥ። አሁን የጠዋቱን አጀንዳ ነግረህን ወደ አሁኑ አጀንዳ ግባ።
ራዘነ ባኪ በግማሽ ሌትር ውሃ ቀኑን ሙሉ ዝፍዝፍ አድርገህ ልታውለን ነው እንዴ?
አቦ ወርኬተዋ ዛሬ እኮ ለለዊጤም ብሎ ኩኪስ ሳያመጣልን አይቀርም።
የኔ እናቶች ግድ የለም ፖለቲካ የትም አይሄድባችሁም። ያለውም ሞልቶ ፈሷል።
እኛኑ ይዞን ይሄዳል። እሱማ ወዴት ይሄዷል ብለህ ነው? አዘነ። አሁን የምንነግረንን ነገር ንገረን፣ አለበለዚያ እኔ መውጣቴ ነው።
ለማንኛውም ሀብቱን ለመቆጣጠር እንዲመቸኝ በስሜ ብታዞሩልኝ መልካም ነው ባይ ነኝ።
ወደ ሁለተኛው አጀንዳ ግባ።
ግን እኮ ገና ሀሳቤን አልጨረስኩም። ምንድን ነው ዋይ ዋይ ማለት?
አይ አዘነ፣ ለነገሩ ይዘህ ያልገባውን ሀሳብ ከየት አምጥተህ ነው የምጨርሰው?
እንደው ባንተ ቤት ታንተ በላይ ጎበዝ፣ ታንተ በላይ አዋቂ፣ ካንተ በላይ እየተማረ የለም አይደል?
ሙሉ ሀብቱን ለአንተ አዙረን እኛ ጨብጭበን እንቀመጥ። ባይሆን ወደ ሁለተኛው አጀንዳ ልግባ። ያንን ትንሽ ልጅ እዚህ ቤት ለምን ይዘህ እንደመጣ በደንብ አድርጌ አውቃለሁ።
አዛን፣ ቆይ ይሄ ሁሉ ስራ በእኛ ለምንድን ነው? ሌላ ወራሽ ሰላማጣይ ዝም ብለን የምንቀበል ይመስላል?
ያ ተብታባ ጓደኛው ተኮላ ነው እዚህ ነገር ውስጥ ያለበት። እርግጠኛ ነኝ እጁ አለበት።
ማን ያውቃል? ወይ ሐሰተኛ ውርስ ማስረጃ አሰርቶ ይሆናል ልጁን ልጄ ነው ብሎ ተጎዳና ጎትቶብን ይዞ የመጣ።
ቀጥሎ ደግሞ ማንን ልታመጣ ነው? የሞተችው እናቴን ነው ወይስ ሌላ እህት ወይም ወንድም አለ አንተ?
አቤት አቤት፣ ምን እያላችሁ ነው እንዴ? ቆይ ገብሬን ማነው ገብረ ትንሣኤ የሚሉት ልጅ እኔ ሆን ብዬ ያመጣሁት ነው እንዴ የሚመስላችሁ?
ይኸውልህ አዘነ፣ አሁን ቁም ነገር ነው የምነግርህ። ይልቅ በዚህ በአንድ ፍሬ ህፃን ልጅ ህይወት ላይ አቀልድበት። ልጁን ታመጣህበት መልስ።
አንቺ ቆይ ዝም በይ እስቲ። እንዴ አንቺ ራሱ እናንተ አይደላችሁ እንዴ ልጅህ ነው ያላችሁ?
እኛማ ነገሩን ሳናንሰላስል በየዋህነት እሺ ብለን ነበር።
አሁን ግን ሲገባን ሁሉም ነገር ያንተ ሴራ መሆኑን ተረዳና።
ደግሞ እንዴት አድርገህ ቢታስጠና ነው ባኬ እንደዚያ ነብናቤው ነው።
ጥሩሽ፣ እንደዛ ከሆነ ልጄ ነው በቃ አረፍ በሉት።
ምን
ማለቴ ልጄ አይደለም። እንዴት ልጄ ሊሆን ይችላል? ይሄ አይጠሞ ገጤ መሰለ ልጅ። እንደውም እኔ ይሄ ልጅ የሆነ ሴራ ነገር ስላለ ነው እዚህ ቤት እየተክተለተለ የመጣው። ስለዚህ ይሄን ልጅ ከቤቱ ማባረር አለብን፣ ጆሮን ይዘን ማለቴ ማባረር አለባችሁ። እናንተ ምን ታዩኛላችሁ? አትገረሙ።
አያቴ ግን ምን ነክቶት ነው የሞተው?
ምን ማለት ነው?
አሁን ደግሞ ስደባቸው ብሎ ላከህ።
መቼም አባዬ የነገረኝ ነገር እውነት ሊሆን አይችልም አይደለ?
አባቴ የሚነገረክ
እነዛ ቤት ውስጥ ያሉት ልጆች የአያት ልጆች ናቸው አለኝ።
እኔ እኮ ድሮም ተናግሬ ነበር። ሁለቱም ጋር የሆነ ነገር አለ።
እና ቢሆን ምንድን ነው ችግሩ?
አንዳችሁም አትመሳሰሉማ።
ይሄ ቡዳ የሆነ ልጅማ ዛሬ ነገር ሳያመጣብን አይቀርም።
እስኪ ንገሩኝ፣ ከሶስት አንዳችሁ ማን ነው በአያቴ የወጣው?
በአባታችን ባንወጣ በስሙ እየተጠራን አይደለ እንዴ?
እንደውም ልንገራችሁ አይደል እናንተ አጭበርባሪዎች ናችሁ።
እናንተ ሰዎች ዝም ትላላችሁ እንዴ? ይሄን ቦጫጭላ እየተሳደበ እኮ ነው።
አገኘኋችሁ። ኧረ እኔ ስቀልድ ነው። በአያታችን ቤት አብረን መኖር እንችላለን። ግን ሕፃን ነው ብላችሁ መናቅ አይቻልም። እኔም ለአባቴ ትልቅ ነኝ።
አቦ ይሄ ፊልፈላ ምንም የማይፈታ ቅኔ ሆኖብኛል። ምንድን ነው እንደ አባቱ የሚያገለባብጠው? ያው በደምም ባይሆንም በጸባይ ይመሳሰላል ብዬ ነው።
ጭራሽ ተመችቶ ቁጭ ብለህ ተኝተህልኝ አንተ ፈርስ። ስማ፣ እነዚያ የተጫወቱብኝ ይበቃል። እንደገና አንተ እዚህ ሬሳ መተህ ህይወቴን ልትበጠብጥ ነው። እንደውም ቆይ ለምን አፍኜ አልገልህም? ብትሞት ይሻላል። ሙት ገላል።
እንደ ምን እያደረግህ ነው አንተ?
እያስተካከልኩ ነው ልጅ።
እኔ መጀመሪያ ምን አደርግ ነው ያልኩት?
ምን አገባ ምን አገባ? አሁን ከክፍሌ ውጣልኝ፣ ውጣ። በአባትና ልጅ መሀል ምን ታደርጋለህ?
እንደውም የወንድሜ ልጅ እኔ ጋር እንዳድር ይፈልጋሉ። አንተ በኋላ ሰበብ ብታደርገው ልጁን።
ቆይ ምን አደረግኩ? ምን አደረግክ ነው የምትለኝ? እንደውም ይዘኸኝ ኩታ ውጣ። እንደውም አላውቀውም ይዤ ማለት ነው። ውጣ፣ እንደው ሁላችሁም ውጡ። እኔ ባላያችሁ ደስ እናንተ ሳይ ነው እኔ ይኸው ሽበት በዚህና በዚህ የጀመረ እርኩሶች።
አንተ ቆይ ሰው ጠልተህ እስከ መቼ ነው የምትኖረው? የአንተ ጋንጮሬ ደግሞ ለየት ይላል።
እኔ እኮ ወይኔ ያዝ ምን እንደሚሻለኝ እኮ እኔ እኮ ምን አባቴ እንደሚሻለኝ እኮ አላውቅም። እኔ እኮ ምን አይነት ስህተት እየሰራሁ ወይኔ ያዝ ወይ አንድ ቀን በህይወት ተኛ በቃ።
እሺ።
አፈር ልብላልህ የኔ ጌታ። ደግሞ እንዴት ነው የሚያሳሳ?
ምን ዋጋ አለው? ከአባት አልተፈጠረማ። እንዴት ሰው ራሱን መልሶ ይበላል?
አንተ እውነትህን ነው እንደምታወራው?
በአይነ በብረቱ ነው ያየው ስልሽ እፍን አርጎ ልገለው ስል እኔ ሲገባ ልክ እንደ ጨዋ ትራስ ማስተካከል መሰል።
ይህ ሰውዬ ግን አይናችን እያየ ወደ አውሬነት መቀየሩ ነው። ሰዎች
ተቀየረ እንጂ ከዚህ በላይ ምን ይሁን? ለማንኛውም እኔ ለአንዲት ደቂቃ በሆነ ከዚህ ሰውዬ ጋር አብሬ መሆን አልፈልግም።
ሀዬ እኔም ማሮኛል። በቃ እኔ ውርሴን ተቀብዬ ወደ ሀገሬ መሄድ ነው የምፈልገው። እንደውም ድሬ ናፍቃኛለች።
ይሄ እንዳሱ ነው መሻሉ። ግን ደግሞ ልጁስ?
አንተ ደግሞ ስለምን ልጅ ነው የምታወራው?
እንደ ገብሬ ነዋ። መቼስ እዚህ ለጅብ ጥለን አንሄድ።
ታዲያ ምን ችግር አለ? ለእኔ ስጡኝና እኔ ያሳድገዋለሁ።
አቦ ለእኔ ስጡኝ በእናታችሁ። እኔ እኮ ልጅ በጣም ነው የምወደው።
እንደ እኔ ከሞት አፋፍ ላይ ያስጣልኩ ያለሁት ለምን ሲባል ነው ለእናንተ የምሰጠው? አታፍሩም?
እና ደግሞ ለልጁ ምጣ እንጣጣል ነው የምትሉት? ቁማር።
አቦ ለእኔ ስጡኝ በእናታችሁ።
ለእኔ ስጡኝ ባካችሁ። እኔ እንደ አጎት ሳይሆን እንደ አባት አድርጌ ነው ማሳድገው።
እሱማ እኔም እኮ እንደ አክስት ሳይሆን እንደ እናት ሆኜ ማሳደግ አያቅተኝም።
አቦ በእናታችሁ በቃ አትጨቃጨቁ። እናትየዋን ፈልገን ለእሷ እንሰጣታለን። ደግሞ አባቱ ሀብታም አይደል እንዴ? እሱ አሞላቆ ያሳድገዋል።
ግን እኮ ይሄ ልጁ ውርስ ውስጥ የለም።
ባይኖርስ ታዲያ የእኛን ድርሻ እንሰጠዋለና ለዚህም ቦቀቅላ።
ደህና ሲላችሁ ሞታችኋል። ገልት ሁሉ።
ደህና ምንድን ነው ያለ?
አቦ ሰምተሽ ወይል እንዴ? አሴራችሁ ነዋ ያለው።
አሹ እኛ ለአንተ ባሰብን እኛኑ ሰረኛ አድርገህ ታርፍ። ለማንኛውም ቁርስ ላምጣ እንዴ?
አባዬ የት አለ?
በአንተ ቤት አባት አገኝተህ ሞተሃል።
እንዴ አባዬ ምን አደረጋችሁብኝ?
ኧረ እባክህ አንተ ልጅ እንዳምንህ እርገጥ። ለነገሩ የአባትህ ደም አይደል በውስጥህ የሚርመሰመስ፣ እንዴት ትረጋጋ?
አባቴ ጋር ነበር ማታ የተኛሁት። ማን ያመጣኝ?
እስቲ ረጋ በል እባክህ፣ እንቅጭቅጭ አትበል።
መጀመሪያ የምበላው ምግብ ስጡኝና እናወራለን። ተነሱ እንጂ ስጡኝ።
አቦ አንተ ቀልቢ ይገፋፍ። እንደውም እኔ ይሄ ልጅ ወስጄ አላሳድግም። እኔ ንብረቴን ተካፍዬ ከዚህ ቀውጢ ቦታ መሄድ ነው የምፈልገው።
ቀን ሆነ እኮ አልተነሳህም እንዴ?
እና ቆይ ከእንቅልፌ እኔን ለመቀስቀስ ነው እንዴ ደወልክልኝ?
ወንድምና እህቶችህ እኔ ቢሮ መጥተው ነበር።
ስማ፣ ለምንድን ነው አንተ ቢሮ የመጡት?
የውርሱን ጉዳይ ቶሎ እንድጨርስላቸው ነዋ።
ማለት አልገባኝም።
ሊከፋፈሉ ነው
እኮ። የአባቴን ሀብት ነው እነሱ የሚፈልጉት?
የእነሱም ሀብት እኮ ነው።
ቶ ቶ ቶ ቶ እኔ አንተ ነገር መች ጠፋኝ። ለማንኛውም ቶ በቃ እዛው ቢሮ ስመጣ እናወራለን። እዚህ ጊዜን አታቃጥልብኝ። በቃ እንደውም ቻው ቻው፣ በቃ ቻው። እንደው በፈጠረ በፈጠረ እንደው በጻድቁ አደራ አባዬ ብለህ ቀኔ እንዳታበላሽ።
ቀን እንዳይበላሽ ታዲያ እማዬ ልበልህ?
ድድህ ይርገፍ። ያንተ በጣም ቀላል ነው፣ ችግር የለውም ትላለህ። ድዳ
ቆይ ልትሄድ ነው? የምነግርህ ነገር አለኝ።
አትንገረኝ።
አክስቴና አጎቴ የሆነ ነገር ሲያወሩ ሰምቻቸዋለሁ።
ምንድን ነው የሰማኸው? ምንድን ነው የሰማኸው?
መጀመሪያ ግን ልጄ በለኝና እነግርሃለሁ።
ከፈለግክ አትንገረኝ።
ሊገሉኝ ነበረ።
ማን ነው ሊገልህ የነበረው? ማን ነው?
በተለይ አጎቴ ኦርኪሉ ሊገልኝ ነበር።
ይኸውልህ አትዋሽ። እርግጠኛ ነኝ አጎትህ ብቻ አይደለም ሶስቱም ሊገሉ ፈልገው ነው አይደል? ዘር ማጽዳት ሊገሉ ሊያጠፉ።
ሶስቱም ናቸው።
ሁሉንም ነገር ተውና እስቲ እንዴት አድርገው ነበር ሊገሉ የነበሩት? ለምን ግልጹን አትነግረኝም?
በሳቅ ነው ሊገሉኝ የነበረው። አንተ ወላጅ አባቴ እያለህ ሶስቱም ወስደው ላሳድግ አላሉኝ እና ይሄ በሳቅ አይገልም።
ጊንጥ ተው ግን ተው፣ እኔ ላይ ነው የምትጫወተው።
እባክህ አባዬ እጅን ዘርግታ አትጠፍብኝ፣ ወይ ቀፈኝ ወይ ነቀኝ።
ኧረ ልቀፍህ? ሂድና እዛ አክስትና አጎቶች ያልካቸውን ሂዱና ይቀፉ። ከፈለክ በማህበር ታቀፍ። የት አባህ አለው አስኮናኝ ማለት ነበር አይነ
ኧረ ቀስ በል እባክህ፣ ትሪው እንዳይቆርጥ። ሰው እንዴት ምግብ ጨርሶ ትሪ ይልሳል? አይ
ያው ጠበቃውን እንዳወራ ነው ሁሉንም ነገር በዚህ 2-3 ቀን ውስጥ ይጨርስልናል።
እንግዲህ ምን እናደርገዋለን? የሚደርሰንን ተካፍለን መለየት ነው።
እውነቴን ነው ትንጓለለች። መለያየት ስትሉ ሆዴ ቦጭ ቦጭ እያለ ነው።
ያው መቼስ አንዴ በደም ተዛምደን የለ አልፎ አልፎ መገናኘታችን አይቀርም።
ግን እኮ የሶስታችንም ሀገር የተራራቀ ነው። አቦ በአመት የምንገናኝ አይመስለኝም።
አይ ዳሩ መንገዱም ዝግ ነው። እኛስ ብንፈልግ ቤት እንገናኘዋለን።
አጎቴ ትንሽ ላስልስ።
አንተ ራስህ እንደ ድመት ትሪውን እንደዚህ እየላስክ። አንተ ሰውዬ ነገር ፍለጋ ነው አይደለ?
የኔ ምላስ እኮ በደንብ አለስ ብሎኝ እኮ ነው። በደንብ ላስና ከኔ አንተ ይበልጣል። እንተጋገዝ።
እንደ ከዚህ በላይ ሳህኑ ላይ ያለውን አበባ ልሰህ ልታነሳ ነው እንዴ?
አይ እንደ ፍቅር አተን እንጂ ያለን ነገር እኮ ተኛ አልፎ ለሌላ የሚተርፍ ነበር።
ምን ታደርጊዋለሽ?
አሁንም ይሄ የኔነት መንፈሳችን ካለቀቀን የሚበላው ሳይጠፋ እርስ በራሳችን መበላላታችን አይቀርም።
የማባሉንን ከመሀል ማውጣት ነው።
አልገባኝም። ምን ለማለት ፈልገ ነው?
ብቻውን የምበላውን ብቻውን አውጥቶ መጣል ነው። እስከ መቼ በአንዱ ጥፋት ሁሉም ይቃጣል?
አሁን ወንድም የተናገረው ልክ አለው። በአንድ አዘነ ምክንያት እኛ ተቆራርጠን መቅረት አለብን እንዴ?
አሹ አፈ ቆረጥ ይበልልሽ። እኔም ለማለት ያሰብኩት እሱን የራሱ ነው።
እና እሱን ከውርሱ እናውጣው እያላችሁ ነው? እኔ ምንም አልገባኝም።
ይኸውላችሁ አሁን የሚሻለው እኛ ያለንን ይዘን ተዚሁ ከውርስ ከሚባለው ጣጣ ብንወጣ ነው። እኛነታችንን ሳናፈርሰው ማለቴ ነው። አይደለም እንዴ ወርቄ?
ይሄ እንደሱ ነው እኔም እያልኩ ያለሁት።
አቦ ይመቻችሁ። እኔም ከእናንተ የሚርቅ መስሎኝ በጣም ከፍቶኝ ነበር። ኑ እስቲ ሊቀፋችሁ።
አባቴ በማህበር ይቀፉ ብለውኝ ነበር፣ ግን ሳያችሁ ለእኔ ቦታ ያላችሁ አይመስለኝም።
ይሄ የልጅ ቡዳ ከእድሜ በላይ ነው የሚለፈልፍ። እሺ በቃ ና ተቀላቀል እስቲ።
ዋዴ እናቴ መጣች።
በእርግጥ አዘነ ልጅ እንደነበረ ያውቃል፣ ግን መቀበል አልፈለገም።
ገና ለገና ሀብቴን ትቀራማታኛለች ብሎ ፈርቶ እኮ። አይ አዘነ።
ሰው እንዴት ለገዛ ልጁ የሚቀኛ ይሆናል? አረ የእኛስ ወንድም ከፋ። አላህ።
አይ ያነሳልሽ መስሎሻል? ይህን ጊዜ እኛም ባይጥልልሽ ኖሮ ልጅሽ ጎዳና ላይ ወድቆ ነበር።
እዋይ የእናንተን ውለታማ እንዴት እንደምመልሰው አላውቅም።
እና ታዲያ እንዴት ነው ወደ ውጪ ሳትሄጂ የተመለስሽው?
አልቻልኩም። ልጄን አካሌን ጥዬ መሰደድ አቃተኝ። በዚያ ላይ ደግሞ ያዘነን ባህሪ ስለማውቀው ጎዳና ላይ አውጥቶ ቢጥልብኝስ ብዬ ሰጋሁኝ። ባይገርማችሁ እኮ ትላንት ነበረ በመብረሪያዬ፣ ከኤርፖርት ነው የተመለስኩት።
አታልቅሽ እንዴ! አክስቶቼ እና አጎቴ እየተንከባከቡኝ እኮ ነው።
ስለ እናንተ ምን ማውራት እንዳለብኝ አላውቅም። ለካስ ሰውን ለመውደድ ከሰው ለመኖር ሰው ሆኖ መፈጠር ብቻ በቂ ነው።
ገና ለገና ከወንድማችን ጋር በፍቅር ተሳስበን ለመኖር ብዙ ሞከርን፣ ግን አልሆነም።
ታዲያ ምን ዋጋ አለው? እሱ ተምንሰጠው ፍቅር ይልቅ የምንወስድበት ቁስ በለጠበት እናቴ።
በእርግጥ መጀመሪያ ወደዚህ ስመጣ የአባቴን ሀብት ለማውረስ ነበር። ግን ለካ ከሀብት በላይ የሰው ፍቅር ይወረሳል። አባቴ ካወረሰኝ ሀብትና ንብረት ይልቅ የቤተሰቦቼ ፍቅር በለጠብኝ። እነሱን አግኝቼ ሌላው ነገር ቢቀርብኝ እኔ ምን ቸገረኝ?
አቡነ አረጋዊን ነው ምለው። በጣም ነው የምታስቀኑት።
አቦ ከፈለግሽ አንቺም ጀማውን መቀላቀል ትችያለሽ። ከዚህ በኋላ እኮ በልጅሽ በኩል ተዛምደናል።
ሀቀዩ ካራረቀን ተራራና መሬት ይልቅ እኮ ያቀራረበን ሰውነት ይበልጣል። ሰብ ሰብዩ።
እንግዲህ አንዴ ተዋደን ተዋልደናል፣ ተፋቅረን ተዛምደናል። ተይ በኋላ መሰረታችንን ፍቅርና አንድነት እስታደረግን ድረስ ማንም ቢሆን መሀላችን ገብቶ ሊለየን አይችልም። ዲማው ጊዮርጊስን ነው የምላችሁ።
አዘነም ቢሆን እኮ እንደ ክፋቱ አይደለም፣ እድሜው ረጅም ነው። ይኸው ከቻለ።
ንግስቲ።
አይዞ አትደንግጥ። ካንተ ምንም ፈልጌ አልመጣሁም። ልጄን ብቻ ልወስድ ነው ያን ሁላ መንገድ አቋርጬ የመጣሁት።
ጠበቃው አናገረህ?
አናግሮኛል። የፈለጋችሁትን ማድረግ ትችላላችሁ።
ምን ሆኖ ነው? ምናልባት ልንለየው ስለሆነ ከፍቶት ይሆን እንደ? ምን ታፋጣላችሁ? ግምቴ ነው። ቆይ ለምንድን ነው ውስጥ ገብቶ እየተቀራቀረ?
ጠበቃው ጋር ደውዬለት ነበር፣ እዛ አልመጣም አለ።
ታዲያ የት ወዶ ነው?
ምናልባት ጠበቃው ጋር ሄዶ ይሆን እንደ? ወይም እዚህ ጠርተነው ሁሉን ነገር እንንገረው እንደ?
ምንም መናገር አያስፈልግም። ጠዋት ሲነጋ ውልቅ ማለት ነው። ካላስ።
ይሄ ጥህሎ ይባላል። በትግራይ ክልል እንዴት ተወዳጅ ምግብ መሰላችሁ! ደግሞ እኮ ስላልተመቸኝ እቃዋን አላመጣኋትም። ኑ ብሉ እስቲ ብሉ። ነይ፣ እንዴት እኮ እንደሚጣፍጥ ኑ ብሉ።
ታዲያ አንቺም ይሄ እንጥላል ነው ጥሎ ያልሽው ምግብ ብይ እንጂ።
ጸገም ብሉ ብሉ፣ እናንተ ብሉ ብሉ።
እንደው በድማው ጊዮርጊስ ብዬ አንድ ነገር አደራ እላችኋለሁ። ይህ ማዕድ አብረን የምንቆርሰው የመጨረሻ ማዕዳችን እንዳይሆን። እስቲ በሉ እርስ በርስ ተጎራረሱ። እኛው በእኛው ታልተማማርን ኋላ መነቃቀፉ ምን ሊጠቅመን? በሉ በሉ።
ምን ነው ብቻችሁን እየበላችሁ ነው? እኔን አትጋብዙኝም እንዴ? አታበሉኝ?
እንካ እስቲ እንካ። ኧረ ትኩስ ነው፣ ጠጣው እንዳይበርድብህ።
ጠልተውኛል አይደል? ወንድምና እህቶቼ ጠልተውኛል አይደል?
ቀድመህ እኮ በውስጣቸው ጥላቻን የዘራህባቸው አንተው ራስህ ነህ ማዕረይ።
እኮ አልገባሽም። ነገሩ እኮ ስላልገባሽ እኮ ነው።
ምንድን ነው እሱ? ምንድን ነው?
እነሱ በጸጸት እንድሞት ነው እያደረጉኝ ያሉት።
እስካሁን የምትለው ነገር ምንም እየገባኝ አይደለም።
ለምን ከምታደርቂኝ እነሱን ገብተሽ አትጠይቂያቸውም? ለምንድን ነው በጸጸት የምትገሉት ብለሽ ጠይቂያቸው። ሂጂና ጠይቂያቸው።
በእርግጥ ወደዚህ ስንመጣ ምንም ነገር አልነበረንም፣ ግን አሁን ብዙ ይዘን የምንሄደው ነገሮች አሉ።
በመጨረሻም የወሰነው ውሳኔ በጣም ደስ ብሎኛል። ባለቀ ሰዓት ቢሆንም የወሰነው ውሳኔ በጣም ጥሩ ነው።
እስቲ ገንዘብ ብቻውን ደስታ እንደሚሰጠው እናያለን።
ጣራና ግድግዳ፣ ሜዳና ተራራ፣ እነዚህ ሁሉ ነገሮች የሰው ልጅን ሊተኩ አይችሉም።
ሰው ነው ሀገርን የሚሰራ፣ ሀገር ሰውን አይሰራም።
ለምን እኔ ሀገር ሄደን አንኖርም? እዛ እኮ አባት ያወረሰኝ ትልቅ የእርሻ ማሳ አለ፣ ደግሞ ቆንጆ ጎጆ ቤትም አለ። እዛ እርሻችንን እያረስን በፍቅር መኖር እንችላለን።
አቦ ካልሽስ እኔ ሀገር ብንሄድ በጣም ደስ ይለኛል። አጎቴ ብዙ ከብት ነው ያለው። በዛ ላይ ደግሞ እንግዳ ይወዳል። እንኳን እናንተን እህትና ወንድሞቼን ማለቴ ነው። ስለዚህ ወደዛ ሀገር እንሂድ። እዛ በፍቅርና በሰላም እንኖራለን።
መጀመሪያ እዚህ አባቴ ሀብት አለ ብዬ ወደዚህ ስመጣ ብዙ የተቃወሙኝ ሰዎች ነበሩ። እዚህ ምን አጥተህ ነው የሰው ሀገር ሄደህ የምትንከራተተው ሲሉኝ እንደዛ ብሎ ሊያስሩኝ ነበር። ግን እንኳን መጣሁ። ከገንዘብ በላይ እናንተን የመሰለ ሰዎች ወርሼ ልሄድ ነው። እስቲ ወደ ውበቷና ወደ አረንጓዴዋ ደቡብ እስቲ እንሄድ በእናታችሁ። እኔም ብዙ እርሻ አለ እዛ። ደግሞ ለእናንተ እህቶቼ አንሼ ነው ቅብርርር አድርጌ ነው ማኖራችሁ።
አይገርማችሁም? መሬት ሞልቶ መሬት የጠበበን ብቸኛ ህዝቦች እኮ እኛ ነን። የት እንደምንኖር እንኳ መወሰን አቅቶን።
ይሄ ልትሰናበተን ነው የመጣ?
አይደለም እንዴ? እስቲ እሱንም ቃል ስሙት ባካችሁ።
ምን እንደምላችሁ አላቅም። ቃላት ያጥረኛል። ተኮላ ጋር ደውዬለት ሙሉ ሀብቱን በእኔ ስም እንዳዞራችሁት ሰማሁ። በጣም ነው የተሰማኝ። በጣም ነው ያዘንኩት።
አየ እና ለምን አዘንክ? የምትፈልገው እሱን አልነበር እንዴ?
አይገርምም? በመደሰት ፋንታ ለምን እንደዚህ እንዳዘንኩ እኔ ራሱ አላወቅኩም፣ አልገባኝም።
እኔ ግን አውቃለሁ። ምክንያቱም ከምታገኘው ይልቅ የምታጣው ነገር ትዝ እያለ እኮ ነው።
ይቅር በሉኝ፣ ይቅር በሉኝ። እኔ በድያችኋለሁ። እኔ ወንድም ለእናንተ ወንድም አይደለሁም። እህቶቼ፣ ወንድም ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ። እኔ አጥፍቻለሁ። እኔ በደለኛ ሰው ነኝ። ይቅር በሉኝ። ይቅር በሉኝ፣ ይቅር በሉኝ። እህቴ፣ ወንድሜ ይቅር በሉኝ፣ ይቅር በይኝ አንቺ። እኔ እኮ ከገንዘብ በላይ ሰው አይበልጥም ብዬ ገንዘብን አምልኬ ነበረ። ሁሉንም ክጄ ነበረ። ወንድሜ እህቶቼ በገንዘብ ከድቻቸው ነበር። በእነሱ ላይ ባንዳ ሆኜ ነበር። ይቅር በሉኝ፣ ይቅር በሉኝ።
እሺ፣ አሁን ገና ወንድሜን አገኘው።
በህይወቴ እንደ ዛሬ ደስታ ተሰምቶኝ አያውቅም። ዛሬ ለእኔ ልዩ ቀን ናት። ከክፋት፣ ከተንኮል፣ ከመግፋት ርቄ ወንድሞቼ ጋር በፍቅርና በደስታ መኖር የጀመርኩበት ቀን ናት። ወንድሜን በጣም እወደዋለሁ፣ እህቶቼንም እወዳቸዋለሁ። ምክንያቱም እነሱ ገንዘብን ሳይሆን ሰውነት፣ ማንነት፣ ወንድምነት አስተምረውኛል። በጣም እወዳቸዋለሁ። ልጄንም አግኝቻለሁ። ባለቤቴም ልበላት፣ ባለቤቴንም አግኝቻለሁ። አይኔም በአይኔ ያሳይታኛለች። በጣም ልዩ ቀንና ደስ የምትል ቀን ናት። ለካ ከገንዘብ በላይ ይህ ሰው ልጅ ሰው ነው መድኃኒቱ። በጣም ደስ ይላል። ትልቁ የገረመኝ ነገር ልንገራችሁ። ለካ እኛ ኢትዮጵያኖች ልዩነታችን አንድነታችን፣ ከለራችን ውበታችን ነው። በልዩነት ውስጥ ነው ለካ ውበታችን ያለው። ኢትዮጵያዊነት ይለምልም። መልካም ጊዜ። በነገራችን ላይ ከዛሬ በኋላ አዘነ ሳይሆን ደስታ ነው ስሜ።